ለዚህ ሳምንት የቅዳሜ አዲስ ነገራችን የመጀመሪያ ያደረግነውን የትኩረት ርዕሰ ጉዳይ ነው የምናነሳው። የተወደዳችሁ ተመልካቾቻችን፣ እንደሚታወሰው ኢትዮጵያ ከጣሊያን ጋር በመሆን እዚህ አዲስ አበባ ላይ ያስተናገደችው ሁለተኛው የተባበሩት መንግስታት ድርጅት የስርዓተ ምግብ ጉባኤ በርካታ የዓለማችን ምግብ ነክ መረጃዎች የተሰሙበት ነበር። 100 ሚሊዮኖች መራባቸው፣ በቢሊዮን የሚቆጠሩት ደግሞ በረሃብ አፋፍ ላይ መሆናቸው የተነገረበት፣ በዚህ ከቀጠለ በፈረንጆቹ 2030 ረሃብን ዜሮ እናደርጋለን ብለው ሀገራት የያዙትን ውጥን መና ሊቀር የሚችልበት እድል ሰፊ መሆኑም የተጠቆመበት ጉባኤ ነበር። ይህ ጉባኤ ሪፖርተራችን ኤርሚያስ በጋሻው ደግሞ በሳምንቱ ያስተናገድነውን ይህንን ዓለም አቀፍ ጉባኤ መለስ ብሎ ዳስሶታል። እንከታተለው።
ባሳለፍነው ሳምንት አዲስ አበባ ሁለተኛውን የተመድ የስርዓተ ምግብ ጉባኤ አስተናግዳለች። ከ4000 በላይ ተሳታፊዎች ተሳትፈውበታል በተባለው በዚህ ጉባኤ ከኢትዮጵያ ጋር ጉባኤውን በጋራ ያሰናዳችው የጣሊያን ጠቅላይ ሚኒስትር ጆርጂያ ሜሎኒም እዚህ ነበሩ። የኬንያው ፕሬዝደንት ዊልያም ሩቶ፣ የሶማሊያው ፕሬዝደንት ሐሰን ሼክ መሐመድና የናይጄሪያና የዩጋንዳ ምክትል ፕሬዝደንቶችም ለጉባኤው እዚህ አዲስ አበባ ነበሩ። ዓለም እስካሁን የመጣችበት የምግብ ስርዓት ከ700 ሚሊዮን በላይ ዜጎቿን ለምግብ እጥረት፣ ከ2.3 ቢሊዮን በላይ የሚሆኑትን ደግሞ ለተመጣጠነ ምግብ እጥረት የዳረገ ሆኗል። ደካማና ያልተቀናጀ የምርትና ግብይት ሂደት ላይ ጦርነትና ግጭቶች እንዲሁም የአየር ንብረት ለውጥ ታክሎበት ነው ዓለም ከዚህ መራር እውነታ ጋር እንድትገኝ ያደረጋት። ከ150 በላይ የተመድ አባል አገራት ይህን ለመቀየር በ2021 ቃል ገብተው ስርዓትም ዘርግተው ነበር የተለያዩት። ከሰሞኑ መዲና አዲስ አበባ ላይ የተገናኙት ምን ሰራን ምንስ ቀረን በሚለው ላይ ሊወያዩ ነበር። ጠቅላይ ሚኒስትር አብይ አህመድና በመክፈቻው ስነ ስርዓት ላይ ንግግር ያደረጉ የአገራት መሪዎች እዚህ ላይ ጥረታቸውን፣ ፍላጎታቸውንና ድጋፋቸውን ያንጸባረቁባቸውን መልእክቶች አስተላልፈዋል።
Our goal is clear: to ensure that every Ethiopian
ግባችን በጣም ግልጽ ነው። ሁሉም ኢትዮጵያዊ በገጠር ይኑር በከተማ፣ ወጣት ይሁን አረጋዊ፣ ደህንነቱ የተጠበቀ በማዕድን የበለጸገ ምግብ እንዲያገኝ ማድረግ ነው። ይህን ለማሳካት ከ700 በላይ ተግባራዊ መሆን የሚችሉ እርምጃዎችን እየተገበርን ነው። እነዚህ በሰባት ዋና ዋና ይዘቶች የተከፋፈሉ ተግባራት ከምርት እስከ ግብይት፣ ከኃይል አቅርቦት እስከ ቴክኖሎጂ አጠቃቀም በርካታ ጉዳዮችን የሚያካትቱ ናቸው። የሽግግር ትግበራ መንገዳችን አገር አቀፍ ነው። ክልሎችን፣ የግሉን ዘርፍ፣ የልማት አጋሮችን ሁሉንም የሚያካትት ነው። ውጤትም እያገኘንበት ነው።
And we are already seeing results.
Our goal, we have stated this on many
በተለያዩ ጊዜያት ደጋግመን እንደገለጽነው ዓላማችን ራስን ለመቻል የሚደረግ ጥረትን መደገፍ እንጂ ተረጂነትን መፍጠር አይደለም። ይህ ግብ የምግብ ሉዓላዊነትን ማረጋገጥንም ይጨምራል። ለዚህም ሀገራችን ባሏት የመንግስትና የግሉ ዘርፍ ተቋማት ኔትወርኮች ተጠቅማ ግብይትን በማሳለጥ የአፍሪካን የውጭ ንግድ ለመደገፍ ትሰራለች።
By building promotion and distribution network.
Somalia remains committed to the 2030 Agenda for Sustainable Development, ensuring no one is left behind. We are in the process of actively implementing flagships policies such as the Environmental Management Bill, the Great Green Wall Initiative, and the Green Somalia Campaign, which advances ecosystem restoration and landscape resilience. These global frameworks are being localized and operationalized through national task forces dedicated to climate adaptation, sustainable food systems, and rural development all over Somalia.
We must integrate food system strategies into national policies. A unified value chain approach can address interconnected challenges from food and nutrition insecurity to public health and environmental degradation, including climate change. Second, we must strengthen the governance of food systems. Fragmented global responses are counterproductive, and we need stronger policy coherence, greater transparency and accountability, including evidence-based decision-making and capacity building at all levels.
በሁለተኛው የተመድ የሥርዓተ ምግብ ጉባኤ ላይ በልዩ ልዩ ርዕሰ ጉዳዮች ላይ የጎንዮሽ ውይይቶች ተደርገዋል። ሁነቶችም ተካሂደዋል። አንደኛው ሁነት የጎርጎሮሳውያኑ 2025ን የዓለም የምግብ ዋስትና ሁኔታ ሪፖርት ይፋ የተደረገበት ነበር። ለመጀመሪያ ጊዜ የረሃብ ሁኔታው የከፋ ነው በተባለባት በአፍሪካ ምድር ይፋ የተደረገው ይህ ሪፖርት በተመድ አራት ኤጀንሲዎች የተዘጋጀ ነው። ከረሃብ ጋር የሚጋፈጡ ዜጎች ቁጥር ከ730 ወደ 673 ሚሊዮን መቀነሱን ያመላከተው ሪፖርቱ በዚህ ረገድ አበረታች ለውጥ ቢኖርም የምግብ ዋጋ ግሽበት ግን ነገሩን ውሃ ቅዳ ውሃ መልስ እንዳደረገው አሳይቷል። ሪፖርቱ ይፋ በተደረገበት ጊዜ የተመድ ምክትል ዋና ጸሐፊ አሚና መሐመድና ርዕሰ ብሔር ታዬ አጽቀሥላሴ የዓለም አቀፉን ሁኔታና የኢትዮጵያን ከዚህ ችግር ለመውጣት እየተደረገ የሚገኝ ጥረት አንስተው ነበር።
ኢትዮጵያ መጪው ጊዜ ለሁሉም ተደራሽ የሆነ የተመጣጠነ ምግብ፣ ለእድገት አመቺ የሆነ ሰላም ለማምጣት ከዓለም አቀፍ አጋሮቿ ጋር በቁርጠኝነት ትሰራለች። ማንም ጾሙን የማያድርባትን ነባራዊ ሁኔታ ለመፍጠር ያላትን ፍላጎት ቀጣይነቱንም እናረጋግጣለን።
በመላው ዓለም ረሃብና የተመጣጠነ ምግብ እጥረት በሚሊዮን የሚቆጠሩ ሰዎች ሰብአዊ መብት እየጣሰ ነው። ምግብ የማግኘት መብት፣ ጤና የማግኘት መብትና በህይወት የመኖር መብት። እናም ይሄ የሰብአዊ ቀውስ ብቻ አይደለም የሚያስከትለው፣ የእድገት ቀውስም ጭምር ነው። የኢኮኖሚ ቀውስ እንዲሁም የፍትህ ቀውስ ነው የሚያስከትለው። ይሄ ሁሉ ሰው ሰራሹ ቀውስ ነው።
ከተመድ የዘላቂ ልማት ግቦች መካከል አንዱ በጎርጎሮሳውያኑ 2030 ረሃብን ዜሮ ማድረስ የሚል ነው። ከጉባኤው ጎን ለጎን በተካሄደ ጋዜጣዊ መግለጫ ላይ ዓለም ይህን ማሳካት የምትችል ይመስሎታል ወይ ብለን የተመድን ምክትል ዋና ጸሐፊ አሚና መሐመድን ጠይቀናቸው ነበር።
I think if you look at all the statistics today, if we on the current trend, no, we will not.
ዛሬ እየተነገሩ ያሉ አሁናዊ ቁጥሮችን ከተመለከታቸውና አሁናዊ ሁኔታውን ካያቸው በጭራሽ የምናሳካው አይደለም። ነገር ግን ይህ ጉባኤም የተዘጋጀው እቅዳችንን ለማሳካት እንዴት ወደ መስመራችን እንመለስ የሚለው ላይ ለመምከር ነው። እንደ ኢትዮጵያ ባሉ ሀገራት በአጭር ጊዜያት ውስጥ ያየነው በስንዴ ራስን የመቻል ሁኔታ ብቻውን ብዙ ተስፋ የሚሰጠን ነው። ስለዚህ እነዚህን ኢንቨስትመንቶች በማስፋት እቅዳችን እውን እንዲሆን መስራት ያስፈልጋል። ተስፈኛ ነኝ። ነገር ግን ብዙ መሰራት ያለበት ስራ አለ። ይሄን ለማሳካት ሁላችንም ወደ ጠረጴዛ መምጣት ይጠበቅብናል።
ኢትዮጵያ እንደ ሁሉም ስርዓተ ምግቡን ለማስተካከል ቃል እንደገባ አባል አገር ከጎርጎሮሳውያኑ 2021 ጀምሮ ይህንኑ ጉዳይ ስትሰራበት መቆየቷ ተነግሯል። ለዚሁ ተብለው የተቀረጹ 24 እርምጃዎችም ሲተገበሩ መቆየታቸው ተነግሯል። ግብርና ሚኒስትሩን ግርማ አመንቴን የቱ ተሳካ የቱስ ቀረ ብለን ጠይቀናቸው ነበር።
ለምሳሌ cluster 1 ምርትና ምርታማነትን ከመጨመር አንጻር የሚሰሩ ስራዎች ናቸው። ኢትዮጵያ ብዙ ስራ ሰርታለች። እዚህ አካባቢ በስንዴ ላይ የሰራ ነው፣ በአረንጓዴ አሻራ የሰራ ነው፣ በልማት ትሩፋት የሰራ ነው። ምርትና ምርታማነትን ከማሳደግ አንጻር pillar 1 ላይ ያሉ ናቸው። ሁለተኛው ከስርዓተ ምግብ ከ nutrition ና የተመጣጠነ ምግብን ከማቅረብ አንጻር እዚህ አካባቢም እንደ ሰቆጣ Declaration፣ school feeding ያሉት ፕሮግራሞቻችን እዚህ አካባቢ የተሰለፉ ናቸው። ተጨማሪ ስራ ይጠይቀናል ብለን የወሰድነው በተለይ በቴክኖሎጂና infrastructure በተለይም ደግሞ cold storage logistics ጋር ተያይዞ የምግብን ብክለትና ብክነት ከመቀነስ አንጻር የሚሰሩ ስራዎች፣ የ rural electrification ስራዎች ቀጣይ ስራ የሚጠይቁ መሆናቸውን አይተናል።
እንዲህ ያሉ ሁነቶችን ያስተናገደው የተመድ የስርዓተ ምግብ ጉባኤ አንዱ ዓላማ አዳዲስ የፋይናንስ ንግግሮች ማድረግና ስምምነቶች ላይ መድረስ ነበር። በዚህ ረገድ ኢትዮጵያ ምን አግኝታ ምን አሳክታ ሲሆን የግብርና ሚኒስትሩ ግርማ አመንቴ ነግረውን ነበር።
ኢትዮጵያ ለምሳሌ የማዳበሪያ ፋብሪካ ማቋቋም ፍላጎት እንዳላት፣ በ mechanization ላይ መስራት እንደምትፈልግ፣ እንዲሁም ደግሞ በ agro processing እና በግብርና ምርቶች ጥሬ ኤክስፖርት ብቻ ሳይሆን እሴት ሰንሰለት ጨምረን እሴት ጨምረን ኤክስፖርት የምናደርግበትን ሁኔታ ነበርና ያነሳሁት። ዘለዚህ ምንድን ነው የተግባባንበት? እነዚህን opportunity ዎች፣ እድሎች በእኛ በኩል priority ዎቹን ለይተን በእነሱ በኤምባሲው በኩል communicate እንድናደርጋቸውና በእነሱ side በዚህ area ላይ interest ያላቸውን ባለሀብቶች ለይተው በቅርብ ይህንን ግንኙነት እንደምናደርግ ተስማምተናል። Bilateral discussion ኦቻችን እንዳልኩት በዚህ area ላይ ነው። Luckily አሁን ዛሬ 3 ሰዓት ተኩል ላይ ከጣሊያን ግብርና ሚኒስቴር ጋር MOU ተፈራርመናል። MOU የተፈራረምነው ጣሊያን በአፍሪካ ላይ የማቴ ፕላን የሚባል የግብርናን የስርዓተ ምግብን value chain ለመደገፍና ለማዘመን ትልቅ ድጋፍ አዘጋጅታለች። ይህንን የመጀመሪያ የሆነውን agreement ከትናንት ወዲያ ክብርት ጠቅላይ ሚኒስትሯ ባላችሁበትና ክቡር ጠቅላይ ሚኒስትራችን ባሉበት ማዕቀፍ ስምምነቱ ተደርጓል። ከማዕቀፉ በዘለለ ደግሞ ዛሬ እኔና የግብርና ሚኒስትሩ ይህንን further በግብርናው ዘርፍ ላይ መሬት ለማውረድ ተስማምተናል።